الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيد الأولين والآخرين، نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. تنبيهات على أحكام تختص بالمؤمنات ከሚለው መጽሐፍ እናቶቻችንን፣ እህቶቻችንን፣ ሴት ልጆቻችንን፣ ሚስቶቻችንን፣ አክስቶቻችንን በአጠቃላይ ሴት የሆኑ ቤተሰቦቻችንንም ሆነ ማህበረሰቡን የሚዳስስ፣ የማህበረሰቡ ግማሽ ክፍል የሆኑትን እንስቶች የሚዳስስ፣ በእነሱ ዙሪያ የሚያጠነጥን፣ እነርሱም ወንዶችም ሊያዳምጡትና ሊያውቁት፣ ሊተገብሩት፣ ሊያስተላልፉት የሚገባ ትምህርት ስለሆነ እነሆ ክፍል 2ን ይዤላችሁ ቀርቤያለሁ በአላህ ተውፊቅ። የዛሬው የምንመለከተው አጠቃላይ የሆኑ ስርዓቶችን እናያለን። በመጀመሪያ ደረጃ ሸይኹ መጽሐፋቸውን መግቢያ ካደረጉለት በኋላ በሴቶች ዙሪያ ብቻ የሚያጠነጥኑ ህግጋቶችን ለምን ለብቻ መጥቀስ እንዳስፈለገ ባለፈው ትምህርታችን ላይ ለመጥቀስ እንደሞከርኩት ያንን ከተናገሩ በኋላ ያው ንግግሩ ስለ ሴቶች ነውና ለመሆኑ ሴቶች ከእስልምና በፊት ማለትም ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት በነበረው ዘመን ሰዎች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ በፊት የተላኩ በርካታ ሩሱሎች አሉ። የእነሱን አስተምህሮት እየዘነጉ እንስሳዊ ሕይወትን መኖር በጀመሩበት የጨለማ ሕይወት፣ የድንቁርና ሕይወት፣ የግፍ ሕይወት በሚኖሩበት ሰዓት ነበር ረሱል ዓለይሂ ሰላቱ ወሰላም ኢስላምን ለማደስ እስልምናን ይዘው ብቅ ያሉት። በተለይ በአረቡ ዓለም ሴት ልጅ እንዴት ትታይ ነበር? በአጠቃላይ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ሴት ልጅ እንደ ምንድን ነበር የምትቆጠረው? ይሄንን ነገር መናገር፣ ማስተላለፍ፣ ታሪኩን መለስ ብሎ ማየት ያስፈልጋል ይላሉ ሼኹ። ለምን ከተባለ አሁን አሁን ሰልጥነናል የሚሉት፣ ለሰው ልጅ ስብዕና ጠበቆች ነን የሚሉት፣ በተለይ ለሴት ልጅ ተከራካሪ ነን፣ መብቷን እስልምናና ሙስሊሞች ገፈዋታልና መብቷን እናስከብራለን ብለው የተለያዩ ድንጋዮችን የሚፈነቅሉ የሆኑ ማህበረሰቦች አሉ። ለመሆኑ እውን እስልምና ነው የእሷን መብት የገፈፈው ወይንስ መብቷን አስከብሮላታል የሚለውን እንድንቃኝ ስለሚረዳን ከእስልምና በፊት በነበረው ማህበረሰብ ውስጥ ሴት ልጅ እንዴት ነበረች? ያንንስ እስልምና ተቀበለው ወይንስ ገረሰሰው? እንመልከት። مكانة المرأة قبل الإسلام، ويراد بما قبل الإسلام عصر الجاهلية التي كان يعيشها العرب بصفة خاصة ويعيشها أهل الأرض بصفة عامة، حيث كان الناس في فترة من الرسل ودروس من السبل.
ከእስልምና በፊት ስንል ለማለት የተፈለገው ይላሉ ሼኹ የድንቁርናውን ዘመን ነው። በተለይ አረቦቹ በድንቁርና ውስጥ ነበሩ፣ በመሀይምነት ውስጥ ነበሩ። አጠቃላይ ደግሞ ምድር ላይ የነበሩት ሰዎችም የተማሩ፣ የማንን መብት ማን ማክበር እንዳለበት፣ ማን ምን አይነት መብት እንዳለው የማያውቅ ማህበረሰብ ነበር ምድሩን የሞላው። ስለዚህ አስረል ጃሂልያ የድንቁርና የመሀይምነት ዘመን የሚባለውን ለማለት ተፈልጎ ነው ከእስልምና በፊት ስንል ይላሉ። حيث كان الناس في فترة من الرسل ودروس من السبل። ሰዎች በጃሂልያው ዘመን ሲባል መልእክተኛ መላክ የተቋረጠበት ጊዜ ነበር። እንግዲህ በረሱል ዓለይሂ ሰላቱ ወሰላም እና በነቢዩላህ ዒሳ ዓለይሂ ሰላም መካከል በርካታ ምዕተ ዓመታቶች ነበሩ። ነቢዩላህ ዒሳ ተላኩ። ከሳቸው ቀጥለው የመጡት ረሱል ዓለይሂ ሰላቱ ወሰላም ናቸው። ወዲያው አልነበረም እሳቸው የተላኩት። እንግዲህ ነቢዩላህ ዒሳ ዓለይሂ ሰላም ተልከው ማስተማር ሲጀምሩ የሁዶች ሊገሏቸው ሲሉ አላህ ወደ ሰማይ እንዲያርጉ አደረጋቸው። ከዛ በኋላ የእኛ ረሱል ዓለይሂ ሰላቱ ወሰላም ሙሐመድ ብኑ ዓብዲላህ ከመላካቸው በፊት እና በኢሳ መካከል ዓለይሂ ሰላም የድንቁርና የመሀይምነት century ወይም ዘመን ተብሎ ይጠራ ነበር። ትክክለኛ መንገዶች ሁሉ የደበሰሱበት፣ የደበዘዙበት፣ የተረሱበት ዘመን ነበር። وقد نظر الله إليهم كما جاء في الحديث فمقتهم عربهم وعجمهم إلا بقايا من أهل الكتاب። አላህ ወደ ፍጡራኖቹ ካየ በኋላ የሚኖሩበት ህይወት የተበላሸ ህይወት ከመሆኑ የተነሳ አረቦቹንም ከአረብ ውጭ ያሉትንም በሙሉ አላህ ጠላቸው፣ ተቆጣባቸው። እነማን ሲቀሩ? መጽሐፍን ሙጭኝ ብለው ይዘው የነበሩትን ጥቂት ሰዎች ብቻ ሲቀሩ በእነሱ ላይ አልተቆጣባቸውም። ለምን? እነሱ ህጉንና መርሁን ጠብቀው ሲጓዙ ስለነበሩ። ምሳሌ ተውራትን፣ ኢንጂልን፣ ዘቡርን ተከትለው የሚሄዱ ጥቂት ሰዎች ነበሩ። እነሱን ብቻ ነጥሎ ሲያወጣ ሌሎቹን በሙሉ አላህ ቁጣው እንዲሰፍርባቸው አደረገ። وكانت المرأة في هذا الوقت في الأغلب الأعم تعيش فترة عصيبة خصوصا في المجتمع العربي። እንደዚህ የአላህ ቁጣ በወረደባቸው በሰፈነባቸው ትውልዶች መካከል ሴት ልጅ አስቸጋሪ ህይወት ነበር የምትኖረው። በተለይ ደግሞ በአረቡ ማህበረሰብ ውስጥ ሴት ልጅ ተራ ነገር ነበረች። حيث كانوا يكرهون ولادتها መወለዷን ይጠሉ ነበር። ልብ በይ ከዚህ ጀምሪ። ሙስሊሞች አልነበሩ እነዛ ማህበረሰቦች፣ እምነት የለሽ ማህበረሰቦች ነበሩ። አሁን ያሉትም እንደዛው ናቸው። ለአንቺ ጠበቃ ነን የሚሉት ሌት ተቀን የሚለፈልፉት ከነዛኞቹ የተለዩ አይደሉም። መወለዷን ይጠሉ ነበር። በዛን ጊዜ የነበሩት ማህበረሰቦች የሴት ልጅ መወለድ ይጠሉ ነበር። አሁን እሳ መወለዷን ባይጠሉም በአደባባይ ባይቃወሙም ግን የማንም መጫወቻ እንድትሆን ግን እያደረጉ ነው። አያችሁ፣ እዛ መወለዷን ነበር የሚጠሉት። አሁን ደግሞ መወለዷን መከልከል ስለማይችሉ ትወለድ፣ ነገር ግን የማንም መደነሻ፣ የማንም መዝናኛ፣ የማንም ስሜት ማርኪያ፣ የማንም አይን ማረፊያ እናርጋት። ይሄ ነው ዓላማቸው።
በአንደበታቸው ባይናገሩትም በጽሁፋቸው ባያስተላልፉትም لسان الحال أبين من لسان المقال ይባላል። አንዳንድ ጊዜ በአንደበቱ ከሚናገረው ማንነቱ የሚያስተላልፈው የእሱም ማንነት ይገልጻል። فمنهم من كان يدفنها وهي حية حتى تموت تحت التراب። በዚያን ጊዜ ከነበሩት ማህበረሰቦች መካከል ከነ ህይወቷ አይኗ እያየ ጉድጓድ ተቆፍሮላት ትቀበር ነበር። ومنهم من يتركها تبقى في حياة الذل والمهانة። መቅበር ያልፈለጉና ትንሽ አዝነናል የሚሉት ደግሞ የተዋረደ ዝቅተኛ ህይወት እንድትኖር ያደርጓት ነበር። ሁለቱም ያው ነው። እነዛኞቹም ቀበሯት ከጥላቻ የተነሳ፣ እነዚህም ደግሞ ዝቅተኛ ቦታ ሰጧት። ተዋርዳ እንደ ዕቃ ተሽጣ የፈለገው ወንድ ተጫውቶባት እንድትኖር አደረጉ። ክብር የለሽ አደረጓት። كما قال الله تعالى: وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون። ሱረቱ ናህል ከ58 እስከ 59። وإذا بشر أحدهم بالأنثى፣ በዚያን ጊዜ ከነበሩት ማህበረሰቦች አንዳቸው ሴት ልጅ ተወለደችልህ ሲባል ظل وجهه مسودا፣ ፊቱ ጥቁር ይላል ከመጥላቱ የተነሳ፣ وهو كظيم፣ ይበሳጫል፣ ይናደዳል። يتوارى من القوم من سوء ما بشر به፣ ተወለደችልህ ሴት ልጅ ስለተባለ ከሰዎች ይሸሻል፣ ይደበቃል። አያችሁ፣ እንደ ውርደት አይቶት ማለት እኮ ነው። ይህ ቅሪት አሁንም አለ። ሁላችንም ራሳችንን እንፈትሽ። ሴቷም ሳትቀር ያረገሽው ወንድ ልጅ ነው ስትባል የሚሰማት ደስታና ሴት ልጅ ናት ሲባል የሚሰማት ደስታ እኩል አይደለም። የዛ ቅሪት ነው። በነገራችን ላይ በተፈጥሮ የሰው ልጆች እናትም ትሁን አባት ወደ ወንድ ልጅ ያጋድላሉ። በቃ ይሄ ተፈጥሯዊ ባህሪ ነው። ግን ይህን ያህል ድንበር ያለፈ ሴት ልጅ ተወለደችልህ ሲባል፣ ሚስት ያረገዘችው ሴት ናት ሲባል እንዲሰማበት አለመፈለግ፣ ሰዎች እንዳያዩት መደበቅ፣ ላ ይሄን ያደርጉ ነበር በዛን ጊዜ። ከዚያስ أيمسكه على هون፣ ሁለት ውሳኔዎች ፊት ለፊቱ ይቀመጣሉ። ሴት ልጅ ተወለደችልህ የተባለው ሰው አንድ ልቅበራት ወይ፣ ሁለት ወይም ተዋርጄም ቢሆን ሊያዛት። እንግዲህ ከሁለት አንዱን ውሳኔ ይወስናል። የሰዎችን ትችት፣ ዘለፋ መቋቋም የማይችል ከሆነ ይቀብራታል። አይ እንደምንም ብዬ ቢሰድቡኝም ቢተቹኝም ብወገዝም ላሳድጋት ካለ ደግሞ ተዋርዳ እንድታድግ ነው የሚያደርጋት። أيمسكه على هون أم يدسه في التراب፣ በሁለቱም ألا ساء ما يحكمون አለ አላህ። ሴትን ልጅ የውርደት መገለጫ አድርጎ ማየትም ይሄም ፍርዱ የተዛባ ነው። ሴትን ልጅ ልቅበራት ምን ላድርጋት ብሎ ማሰቡ መቅበሩም የተዛባ ፍርድ ነው አለ አላህ። ተቸባቸው። طيب، وقال تعالى: وإذا الموءودة سئلت بأي ذنب قتلت ከነ ህይወቷ የተቀበረች ሴት በምትጠየቅበት ዕለት የሚከሰተውን ክስተት አውሳላቸው ይላል። የውመል ቂያማ ከነ ህይወቷ የተቀበረች ያለምንም ወንጀሏ የተቀበረችን ህፃን ልጅ አላህ እቀባሪዎቿ ፊት አቁሞ ይጠይቃታል። ወላጅሽ ምን አጥፍተሽ ነው ከነ ህይወትሽ የቀበረሽ? እሷ ወንጀል ኑሮባት አይደለም የምትጠየቀው። በጸጸት ላይ ጸጸት እንዲጨምርለት ወንጀሉን በራሱ አንደበት እንዲመሰክር ተፈልጎ ነው። ፈጻሚው ክፍል እሷ ትጠየቃለች። ሱረቱ ተክዊር ከ8 እስከ 9። والموءودة هي البنت تدفن حية حتى تموت تحت التراب። መውኡዳ ብሎ ማለት ሴት ልጅ ማለት ነው። ከነ ህይወቷ የምትቀበር እስክትሞት ድረስ ከአፈር ስር ተደርጋ ማለት ነው። አባዬ እያለች ይቀብራታል። ጨካኝ ወላጅ። طيب، وإذا سلمت من الوأد وعاشت فإنها تعيش عيشة المهانة، فليس لها حظ من ميراث قريبها مهما كثرت أمواله ومهما عانت من الفقر والحاجة، لأنهم يخصون الميراث بالرجال دون النساء. عجيب. ከመቀበር ካመለጠች፣ የመኖር እድል ከገጠማት፣ فإنها تعيش عيشة المهانة፣ የውርደትን ህይወት እንድትኖር ነው የምትደረገው። فليس لها حظ من ميراث قريبها፣ የሆነ ቅርብ ዘመዷ ቢሞት እንኳን የመውረስ እድል ቢኖራት እንድትወርስ አትደረግም። مهما كثرت أمواله፣ የሞተው አባቷ፣ ወንድሟ፣ እህቷ፣ እናቷ ቢሆኑ እንኳን ንብረት ኑሯቸው የፈለገ ያክል ገንዘባቸው እንኳን ቢበዛ እንድትወርስ አትደረግም ነበር። ምንም ችግር ቢኖርባትም፣ ምንም ድሃ ብትሆንም። ለምን? በዚያን ጊዜ የነበረው ማህበረሰብ ውርሻን ለወንድ ብቻ ነበር የሚያደርጉት። አያችሁ? እሺ፣ ውርሻ ብቻ ነበር የምትከለከለው? ውርስ ትከለከል ነበር? ይሄ ግፍ ነው አደለ? ሌላም ግፍ አለ። بل إنها كانت تورث عن زوجها الميت كما يورث ماله። አንዲት ሴት ባሏ ቢሞት ፈለገች አልፈለገች ሳትጠየቅ የእሱ ቅርብ ዘመድ ይወርሳታል። ገንዘቡ እንደሚወረሰው የሟቹ ገንዘብ ይወረሳል፣ ወራሾች አሉ። እሷም እንደ ዕቃ ተቆጥራ ትወረስ ነበር። ይህ ታሪክ ዘግቦ ያስቀመጠው ነው። ውዲቷ እህቴ፣ ይህንን ነው እስልምና ያነሳልሽ፣ እንዳትቀበር ይከለከለ፣ የመውረስ እድል አደረገልሽ። መወረስ እንደሌለብሽ እስልምና አስቀመጠ። يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ይላል። ህግ ነው። ባሏ ቢሞት ወንድምም ሁን፣ ያጎት ልጅም ሁን፣ ለሟቹ ያክስት ልጅም ሁን፣ የወንድም ልጅም ሁን፣ እሷን ያለ ፍቃዷ ያንተ ማድረግ አትችልም አለ አላህ። ከለከለ። ድሮ ግን ፍቃድም አትጠየቅም። የእሱ የሟቹ የባሏ ቅርብ ዘመድ የሆነ መውረስ ከፈለገ ይወርሳታል። አሁን ግን ፍላጎት ካላት፣ ምሳሌ ባሏ ሞተ፣ የባሏ ወንድም አለ። እሷን ማግባት ከፈለገ ድንገት ልጆች ይኖሩታል፣ ወንድሙ የወለደችለት ማለት ነው። እሌላ ሰው እጅ ከሚገቡ እኔ እሷን አግብቼ ልጆቹን አሳድጋለሁ ካለ ፍቃድ ትጠየቃለች። ፈቃደኛ ከሆነች፣ ይሄ መቼ ነው? ኢዳዋን ከጨረሰች በኋላ ነው። 4 ወር ከ10 እርጉዝ ካልሆነች ከሞተው ባሏ ማለት ነው። 4 ወር ከ10 የሟች ኢዳ። እርጉዝ ከሆነች ደግሞ እስክትወልድ ድረስ ነው ኢዳው፣ ረዘምም አጠረም። ከዛ በኋላ ይሄ ሊያገባት የፈለገው ሰው ቤት እሷን ጠይቆ ፈቃደኛ ስትሆን ቤተሰቦቿ ተጠይቀው የሚድራት ክፍል ተቀምጦ ማህር ተደርጎላት ነው የምትወረሰው። በውርሻ እንኳን ቢባል በቃ ወንድሙ የሟች ወንድም አገባት እንጂ ወረሳት እንኳን አይባልም። እንደው እንጠቀመው እንኳን ቢሆን ሂደቱ በዚህ አይነት መንገድ ነው መሄድ ያለበት።
وكان الجمع الكثير من النساء يعيشن تحت زوج واحد، حيث كانوا لا يتقيدون بعدد محدد من الزوجات غير عابئين بما ينالهن من جراء ذلك من المضايقات والإحراجات والظلم። ሌላው ግፍ ደግሞ አንድ ወንድ ስር የፈለጋቸውን ሴቶች እንደ ሚስት አድርጎ መያዝ ይችል ነበር። በዛን century፣ በዛን ዘመን የፈለጋቸው ሴቶች እምቢ የማለት መብትም የላቸውም ነበር። ሴቶች አግበስብሶ ነበር የሚኖረው፣ የግብስብስ ህይወት። ይህን ያህል ቁጥር ተብሎ የተገደበ ነገር የለም ነበር። በእንስሳዊ ህይወት ነበር የሚኖሩት። ኧረ እንስሶች ይሻላሉ። እንስሳዊ ህይወት፣ አንድ ወንድ ስር የፈለጋቸውን ሴቶች በስሩ አድርጎ የመያዝ ሙሉ መብት ነበረው። ከዛ የተነሳ መቼም ሴቶች እንኳን 3፣ 4፣ 5፣ 6፣ 7፣ 10፣ 100፣ 20,000 አይደለም፣ ሁለት ሚስቶች በአንድ ወንድ ስር እንኳን ሲኖሩ ቅናታቸው አይቻልም፣ ይሰማታል። የጣውንቷ ተራ ሲሆን እዛ ሄዶ ሲያድር ውስጧ የሆነ ነገር ይሰማዋል፣ ብቸኝነት ይሰማዋል። ይሄ ተፈጥሯዊ ባህሪያቸው ነው። የዛን ጊዜ ይታያችሁ እንግዲህ በጣም በርካታ ሴቶች አንድ ወንድ ስር ሲኖሩ ብዙ ችግሮች ይገጥሟቸው ነበር። እነዚህን ሴቶች የመጨናነቅ፣ ግፍ፣ አንዷን ከሌላኛዋ አብልጦ ካፈቀረ ይችኛዋን ዞር ብሎ ማያያትም፣ በሱ ስር ነው ያለችው፣ ሙዓለቃ ናት። ያችኛዋ ጋር እንደፈለገ ይጨፍራል። ሐቋንም አይጠብቅም ወይ አይፈታት፣ አትሄድ ሌላ ቦታ። እንዲህ አይነት ማህበረሰብ ነበረ። የወር አበባ ላይ ያለች ሴት ጋር አብረው አይበሉም ነበር በጭራሽ። ባሏ ሲሞት ዒዳ የሚቆጠረው አመት ነበር። ያንን አላህ ወደ 4 ወር ከ10 ቀን አደረገው፣ አወረደው። አመቷ እስኪመጣ ድረስ እንደ ውሻ ዳስ ተሰርቶላት እዛ ውስጥ ነበር ቁራሽ እንጀራ እየተወረወረላት ልብስ ሳትቀይር ገላዋን ሳትታጠብ አመት ሙሉ የምታሳልፈው። ከዚያ አመቱ ሲሞላ ጥላሸት እንድትለቀለቅ ይደረግና አህያ ላይ ተደርጋ ገበያ ውስጥ እንድትዞር ይደረግ ነበር። ኢዳዋን ጨርሳለች ተብሎ። ሴት ልጅ የነበረችበት ህይወት፣ የወር አበባ ላይ ያለች ሴት እንኳን አብረዋት ሊተኙና፣ በእስልምና ይፈቀዳል፣ ግንኙነት ብቻ ነው የተከለከለው ባል እንኳን አብሯት ሊተኛ አቅፏት ሊተኛ አይደለም፣ እሷ በበላችበት ዕቃ በጠጣችበት ዕቃ አይጠጡም ነበር፣ ይጸየፏት ነበር። እንደ ዕቃ ትሸጥ ነበር ሴት ልጅ። የመናገር መብት የላትም ነበር ሴት ልጅ። ግፉ ተዘርዝሮ አያልቅም። እስልምና መጣ፣ ምን አደረገላት? እስቲ እኔ مكانة المرأة في الإسلام. فلما جاء الإسلام رفع هذه المظالم عن المرأة وأعاد لها اعتبارها في الإنسانية. قال تعالى: يا أيها الناس إنا خلقناكم من ذكر وأنثى. እስልምና ሲመጣ እነዚህን ግፎች በሙሉ ገረሰሰላት። ያላትን ቦታዋንና ክብሯንም መለሰላት። ሰብአዊነቷንም አስከበረላት። ለዚህም እንዲህ ሲል የሰው ልጆችን በአጠቃላይ ያስታውሳቸዋል። እናንተ ሰዎች ኢና ኸለቅናኩም እኛ እናንተን ፈጠርናችሁ ሚን ዘከሪን ወኡንሳ ከወንድና ከሴት። የእናንተ መገኘት እኮ መንስኤው ወንድ ብቻ አይደለም፣ ሴትም አለችበት። ላንተ መገኘት አባትህ ብቻ አይደለም ሚናውን የተጫወተው፣ እናትህም አለችበት። እንዴት እናንተ የተፈጠራችሁባትን እንስት እንዴት ትበድላላችሁ? እንዴት ትቀብራላችሁ? እንዴት እንደ ዕቃ ትወርሷታላችሁ? እንዴት ትጸየፏታላችሁ? إنا خلقناكم من ذكر وأنثى፣ የእናንተ የመገኘት መንስኤ እኮ ወንድና ሴት እንጂ ወንድ ብቻ አይደለም አለ። فذكر سبحانه أنها شريكة الرجل في مبدأ الإنسانية፣ የሰው ልጅ ሰብአዊነት መነሻው ላይ የወንድ አጋር እንደሆነች ተናገረ። كما هي شريكة الرجل في الثواب والعقاب على العمل፣ በስራም ላይ ጥሩ ከሰራች ወንዱ ጥሩ ሰርቶ የሚያገኘውን ታገኛለች። ወንጀል ከሰራች ወንዱ ወንጀል ሰርቶ የሚቀጣውን ያክል ትቀጣለች። የወንድ ቅጣት ይሄን ያህል፣ የሴት ቅጣት ይሄን ያህል የሚል ነገር የለም። እኩል ነው። አጅሩም እንደዛው ነው። አጅሩም እንደዛው ነው። 100 ጊዜ ሱብሓነላህ በማለት ወንዱ የሚያገኘውን አጅር ሴቷም ታገኛለች። 10 ጊዜ ሶላት አውርዶ የሚያገኘውን አጅር እሷም ታገኛለች። መልካም ከሰራች ጀነት ትገባለች። እንስማ እስቲ።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا መልካምን የሰራ፣ من ذكر أو أنثى ከወንድም ይሁን ከሴት፣ وهو مؤمن አማኝ ሆኖ መልካምን የሰራ፣ فلنحيينه حياة طيبة ደስ የምትል ህይወትን በዱንያ ላይ እናኖረዋለን። ሀብታም አድርገን ማለት አይደለም። ቪላ ቤት፣ አዲስ ሞዴል በየአመቱ መኪና እያሽከረከረ ማለት ግን አይደለም። حياة طيبة ደስ የምትል ህይወት እናኖረዋለን። ባለው የሚብቃቃ ደስተኛ ሆኖ እንዲኖር እናደርገዋለን። ይሄ የዱንያው ነው፣ ወንዱም ሴትም። ወለነጅዝየነሁም ወንዶቹንም ሴቶቹንም እንመነዳቸዋለን ምንዳቸውን ሲሰሩት በነበሩት መልካም ስራቸው፣ ቢአሕሰኒ ማ ካኑ ያመሉን ከሚሰሩት መልካም ስራ በላይ አድርገን እንመነዳቸዋለን። ወንድንም ሴትንም ልብ በሉ። ስለዚህ መልካም ከሰራ ከሰራች እንደ ወንዱ፣ ወንጀል ከሰራች እንደ ወንዱ ትቀጣለችም ትመነዳለችም ማለት ነው። ሱረቱ አናህል 97። ወቃለ ተዓላ፣ የቅድሙ መልካም በመስራት ረገድ ነው። አሁን ደግሞ እንመልከት።
ليعذب الله المنافقين والمنافقات والمشركين والمشركات።
አላህ ይህንን ያደረገው ይላል ስለ አማና እየተናገረ ሱረቱል አሕዛብ ቁጥር 73 ላይ ስለ አማና እየተናገረ إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان። የሰው ልጅ ተሸከማት። ተራራ ይከብደኛል፣ ምድር ይከብደኛል፣ ሰማይ ይከብደኛል ያሉትን አማና የሰው ልጅ መጨረሻውን በመዘንጋቱ እኔ እሸከማለሁ ብሎ ተሸከማት። وحملها الإنسان إنه كان ظلوما جهولا፣ መሀይምና ራሱን የበደለ ስለሆነ። ከዚያስ እቺን አማና የተወጡት አጅር ያገኛሉ፣ ያልተወጡት ደግሞ ይቀጣሉ አለና
ليعذب الله المنافقين
የወንድ ምናፍቃንን ሊቀጣ፣ والمنافقات የሴት ምናፍቃትንም ሊቀጣ፣ والمشركين والمشركات የወንድንም የሴትንም አጋሪያን ሊቀጣ። አያችሁ፣ ከወንድም ከሴትም ምናፍቃኖች አሉ፣ ከወንድም ከሴትም አጋሪያን አሉ፣ ሊቀጡ ተወስኗል ይላል ረቡል ዓለሚን። ስለዚህ ወንጀል የሰራ ወንድ እንደሚቀጣው ወንጀል የሰራች ሴትም ትቀጣለች። መልካም የሰራ ወንድ እንደሚመነዳው መልካም የሰራችም ሴት ትመነዳለች።
وحرم سبحانه اعتبار المرأة من جملة موروثات الزوج الميت።
ከሞተው ባሏ ዕቃዎች ተደምራ እንዳትወረስ ክልክል አድርጓል አላህ። የምትወረስ ዕቃ ናት የሚለው አቋም መገርሰስ አለበት አለ።
يا أيها الذين آمنوا لا يحل لكم أن
ترثوا النساء كرها። እናንተ አማኞች አለ አላህ፣ لا يحل لكم ለእናንተ አይበቃላችሁም፣ أن ترثوا النساء كرها ሴቶችን ሳይፈልጉ መውረስ አይበቃላችሁ። ሱረቱ ኒሳ ቁጥር 19። فضمن لها استقلال شخصيتها وجعلها وارثة لا موروثة። ማንነቷን ጠበቀላት እስልምና። ወራሽ እንጂ ተወራሽ አይደለችም አለ አላህ። አያችሁ፣ እንደ ዕቃ እሷን መውረስ አይፈቀድም። እንዲያውም እሷ ባሏ ከሞተ ከባሏ ንብረት ድርሻ አላት። አባቷ ከሞተ ከአባቷ ድርሻ አላት። እናቷ ብትሞት ንብረት ኑሯት ትታ ሞታ ከሆነ የመውረስ እድል አላት። ብቻ ሸሪዓው እንድትወርስ የፈቀደላትን ክፍል የመውረስ ስልጣን አላት። ይቁም ካሁን በኋላ እንደ ዕቃ እሷ መወረስ የለባትም አለ እስልምና። ይህን ይመስላል እስልምና። ዛሬ እኛን ለማታለል ለመሸወድ ይሞክራሉ፣ ሊሸውዱሽ ይሞክራሉ። እንዳትሰሚያቸው። ከእስልምና የበለጠ ያንቺን መብት የጠበቀልሽ የለም። طيب፣ وجعل للمرأة حقا في الميراث من مال قريبها። ቅርብ ዘመዷ ሲሞት ከሟቹ ገንዘብ ድርሻ አስቀምጦላታል ኢስላም። فقال تعالى: للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا። للرجال نصيب፣ ወላጆቹና ቅርብ ዘመዶቹ ትተውት ከሞቱት ንብረት ለወንዶቹም ድርሻ ተደርጎላቸዋል። ለሴቶቹም እንደዚያው ወላጆቻቸውና ቅርብ ዘመዶቻቸው ትተውት ከሞቱት ንብረት አነሰም በዛም ግዴታ የሆነ ድርሻን አድርጎላቸዋል። ስለዚህ ወንድ እንደሚወርሰው ሴትም ትወርሳለች። ሱረቱ ኒሳ 7። وقال تعالى: يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف إلى آخر ما جاء في توريث المرأة أما وبنتا وأختا وزوجة. يوصيكم الله في أولادكم፣ ልጆቻችሁን በተመለከተ አላህ አደራ ይላችኋል፣ ፍትሐዊ እንድትሆኑ፣ ሴትን ከወንድ እንዳትለዩ። للذكر مثل حظ الأنثيين፣ ነገር ግን ለወንድ ልጅ የሁለት ሴቶችን ድርሻ እንዲሰጠው። ይህን ለምን አደረገ? እኩል ለምን እንዲወርሱ አልተደረገም? በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ ይሄንን ህግ ሲያስቀምጥ እሱ በጥበብ ላይና በእውቀት ላይ የተመሰረተ ፍርድ መሆኑን፣ ውሳኔ መሆኑን አምነን መቀበል አለብን። ወንድ 2%፣ ሴት 1% ትውሰድ ሲል ዑለሞች የራሳቸው የሆነ ምክንያት አስቀምጠዋል። የቤት ወጪ በሙሉ የሚመለከተው ማንን ነው? ከማግባቱ ጀምሮ ካገባ በኋላ እሷንም ልጆቹንም የማስተዳደር ግዴታ በማን ላይ ነው? በወንድ ላይ ነው አሉ። ስለዚህ ወንድ ለመህር የሚከፍለው አለ፣ የቤት ጣጣ አለበት፣ ወጪው ብዙ ስለሆነ ለዚህ ሊሆን ይችላል የወንድ ልጅ ድርሻ ከፍ እንዲል የተደረገው። ሴት ልጅ አገባችም አላገባችም ወጪ የሚባል ነገር የለባትም። ለዚህ ነው ይላሉ። ወላሁ ተዓላ አለም። እንግዲህ ሴቶች ምን ያህል እንደሚወርሱ፣ አንድ ከሆነች ምን ያህል እንደሚደርሳት፣ ሁለት ከሆኑ ስንት እንደሚደርሳቸው፣ ከሁለት በላይ ከሆኑ ስንት እንደሚደርሳቸው ቁርአን ላይ በዝርዝር ተቀምጧል። ሱረቱ ኒሳ ላይ እናት ስትሆን ምን እንደሚደርሳት፣ ሴት ልጅ ስትሆን ምን እንደሚደርሳት፣ እህት ከሆነች መቼ ይደርሳታል፣ መቼ አይደርሳትም፣ ሚስት ከሆነች መቼ ትወርሳለች፣ ምን ያህል ይደርሳታል፣ ይሄ ሁሉ በዝርዝር ተቀምጧል። وفي مجال الزوجية حصر الله الزوج على أربع حدا أعلى بشرط القيام بالعدل المستطاع بين الزوجات وأوجب معاشرتهن بالمعروف። በጃሂልያው ዘመን አንድ ወንድ ስፍር ቁጥር የሌላቸው ሴቶችን የመያዝ መብት ለራሳቸው ሰጥተው ነበር። ያንን አላህ ገረሰሰው፣ መስፈርት አስቀመጠ። አንድ ወንድ በፍትህ ማስተዳደር የሚችል ከሆነ፣ physically ም ሆነ economically አቅም ካለው፣ በፍትህ አስተዳድራለሁ ካለ እስከ አራት የማግባት ስልጣን አድርጎለታል። እስከ አራት፣ አምስተኛ እንኳን አይፈቀድለትም። እንኳን ከዚያ በላይ እንደፈለገ ሊፈነጥዝ ቀርቶ ከቻለ፣ ማስተዳደር ከቻለ በፍትህ አራት ይፈቀድለታል። ገደበው። ከዚያስ እንኳን አራት አይደለም አንድም ማግባት የማይፈቀድለት ወንድ አለ፣ አቅሙ ካልቻለ አንድም። ለዚህ ረሱል ዓለይሂ ሰላቱ ወሰላም يا معشر الشباب من استطاع منكم الباءة فليتزوج፣ የጋብቻን ጣጣ የሚችል ከእናንተ መካከል ያግባሉ፣ የማይችልሳ ይጹማሉ። በቃ ይሄ ነው solution ኑ፣ መኽረጁ ይሄ ነው። በቃ መውጫው ጹም እንጂ አቅም ባይኖርህም የፈለግከውን ሴት እየሰበሰብክ አስቸግር፣ አስጨንቅ አይልም ኢስላም። ካገባህ ደግሞ በጥሩ ሁኔታ ማስተዳደር እንዳለብህም እስልምና ያስተምራል። وعاشروهن بالمعروف ሱረቱ ኒሳ 19፣ በጥሩ ተኗኗሯቸው ሴቶችን ይላል። وجعل الصداق حقا لها وأمر بإعطائها إياه كاملا إلا ما سمحت به عن طيب نفس። ልታገባ ስታስብ መህሯን አንተና እሷ የተስማማችሁበትን መህር መስጠት አለብህ። ቀለል ማድረጓ ጥሩ ነው መህሩን። አይ እኔ ይሄን ያህል ሊሰጠኝ ይገባል ብላ ካለች ተስማምተህ ከገባህበት በኋላ ያንን መህር መስጠት አለብህ። ከሰጠሃት በኋላ እኔ አውፍ ብዬልሃለሁ ካለችህ ግን ችግር የለውም።
وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا።
ሱረቱ ኒሳ ቁጥር 4። ለሴቶቹ ጥሎሾቻቸውን ስጧቸው፣ መህራቸውን ስጧቸው። ከሰጣችኋቸው በኋላ ደስ ብሏቸው ይሄንን ፈቅጄልሃለሁ ትቼልሃለሁ ካሉ ደስ እያላችሁ እያጣጣማችሁ መጠቀም ትችላላችሁ። ግን ስንት ወንዶች አሉ ለጉራ ብለው መጀመሪያ 10,000፣ 5,000፣ 15,000 ሪያል ይጠራል ሰው ባለበት። ኦ እከሌት እኮ ይሄን ያህል ማህር ተጠራላት። ባገባት ሌሊት ይጀምራል መጎትጎት፣ መጨቅጨቅ። እኔ እኮ ለአንቺ ዝና ብዬ ነው ከአቅሜ በላይ የሆነ ብር የጠራሁልሽ፣ አትተይልኝም ይላታል። በጭራሽ አይፈቀድለትም። መጀመሪያ ማን ያለ አቅምህ ግባ አለህ? ደግሞ እኔ ለሴቷ የምመክረው እንደዚህ አይነት ወንድ ከገጠመሽ እሺ እንዳትዩ፣ አልልልህም በዩ። ግን ሴቶች ልባቸው ቀጭን አይደለም? በትንሽ ነገር ይሸነፋሉ። በትንሽ ነገር ደስተኞች ይሆናሉ፣ በትንሽ ነገር ይከፋሉ። አይደል? ይሄ የሴቶች ባህሪ ነው። ያው መቼም ሳትወድ በግዷ ባሏን ካፈቀረችው ሁሉንም ትቼልሃለሁ አትጨናነቅ ትለዋለች። ነገ እኮ ድንገትም ዞር ብሎ አያያትም። እሱ የፈለገው መገላገል ነው። ትናንትና ለዝናው ሲል ብዙ ብር ጠርቷል። ይሄ ክልክል ነው በሸሪዓው። እና ማህር ከጠራህላት በኋላ፣ ከጠራልሽ በኋላ አልሰጥም ማለት አይችልም። ቀንሽ ብሎ መጎትጎትም አይፈቀድለትም። ሙሉውን መስጠት አለበት። ዱንያ ላይ ባይሰጥ አኼራ ይከፍላታል። وجعلها الله راعية آمرة ناهية في بيت زوجها آمرة على أولادها። እስልምና ለሴት ልጅ ስልጣን ሰጥቷታል። ጠባቂ አድርጓታል። አዛዥ አድርጓታል። ከልካይ አድርጓታል በባሏ ቤት ውስጥ።
አሚራ የአሚራነት ስልጣን ኃላፊነት ሰጥቷታል በልጆቿ ላይ። ማንም ሰው በባሏ ቤት እንዲጨፍር አትፈቅድ። ንብረቱን ጠብቂ፣ ማንም ገብቶ እንዳይወስድበት የቤት ጠባቂ ናት። የልጆች ንግስት ናት፣ ኃላፊ ናት። ይህንን እስልምና ሰጥቷታል። قال صلى الله عليه وسلم: المرأة راعية في بيت زوجها፣ ሴት ልጅ በባሏ ቤት ጠባቂ ናት። ومسؤولة عن رعيتها፣ እንድትጠብቅ ከተደረገችውም ነገር ደግሞ ትጠየቃለች። وأوجب على الزوج نفقتها وكسوتها بالمعروف፣ የእሷን ቀለብና ልብስ የሚያስፈልጋትን ነገር በሚችለው ያክል ወንዱ ላይ ነው አላህ ግዴታ ያደረገው። እንግዲህ ብዙ ነገሮችን መናገር ይቻላል። ብዙ ነገሮች። እስልምና ለሴት ልጅ የዋለ ውለታ ተዘርዝሮ አያልቅም። ከብዙ በጥቂቱ ይህን ይመስላል። እስቲ ጠላቶች፣ በአሁን ሰዓት ጠላቶች ሴትን ልጅ እውን እስልምና በድሏት በደሏን ሊያነሱ ፈልገው ነው የሚለፈልፉት ወይንስ ሌላ ዓላማ አላቸው? ይህንን በሚቀጥለው የሳምንት ሰዎች አላህ ይበለን፣ በሚቀጥለው ክፍል 3 ላይ ይዤላችሁ ቀርባለሁኝ። የዛሬው ይህንን ይመስላል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جيل الصحابة لا مثيل لعزمهم، هم سادة الدنيا هدى وفعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا. الراكعون.